ስንተኛ ነው የምትወጣው usually?
በቃ ወይ አንድ ወይ ሁለት።
ኧረ!
ሶስት ከወጣ አለቀ።
ያው እንዳለም ለሰዎች እሱ በተለይ በጣም ውጤት ሲያመጣ ምናምን ስናመጣ ያለውን እንትን ለቤተሰብ እዛ ለአያቴ ምናምን እዛም እዛ አብረውት ስራ አስኪያጆቹ ጋር በጣም እንትን proud ሆኖ ነበር እንትን እያለ ነበር። በጣም ደስ ይል ነበር ከሱ ጋር የነበረ 10 ዓመት እስኪሞላኝ ድረስ።
ማን ነው ሰቃይ የነበረው ከሁለታችሁ? ኧረ!
ትንሽ።
በልጅነትም ነው?
አዎ።
ስንተኛ ነው የምትወጣው usually?
አረ በቃ ወይ አንድ ወይ ሁለት።
ኧረ!
ሶስት ከወጣ አለቀ።
አጨብጭበናል። እውነት። በዛ ሰዓት totally ከአባታችሁ ጋር ብቻ ነበር እንዴ የሚኖሩት? ሌላ ሰው ነበረ ወይስ ቤት ውስጥ ስራ የሚያግዛችሁ ሰው ምናምን?
አዎ፣ አብዛኛውን እሱ ነበረ። ቤት ተመላላሽ የቤት ሰራተኛ ነበር። ከዛ ትንሽ ከፍ ካልም በኋላ ነው አባታችን ያገባው። ሌላ ሚስት ነበረው።
Yeah፣ በስንት ዓመታችሁ አካባቢ ይሆናል እሱ?
Specifically ስንት? እኔ 10 10፣ 9 ምናምን እንደዛ፣ 10 ዓመቴ፣ 9 ዓመቴ።
አዎ፣ እንደዛ።
በ10 ዓመት በጣም ቆይቷል ማለት ነው። So እንዴት ነው፣ አንድ ላይ ነበር የምኖሩት?
አዎ።
ከአዲሷ mother ጋር እንዴት ነበረ ያኔስ life?
ያው አሪፍ ነበረ።
አሁን ከእሷ ጋር አሁን ትገናኛላችሁ ምናምን?
ያው ብዙ አይደለም ያለን እንትን፣ አልፎ አልፎ ስልክ እንደዋወላለን።
ግን በጣም ትንሽ ጊዜ ነው መሰለኝ ያሳለፋችሁት ማለት ነው።
አዎ።
እና በመጀመሪያው እሱ እንደተናገረው ያው 10 ዓመቱ ነበረ እሱ አሁን እሱ በኩል ያንተም። ስለዚህ almost ስንት ዓመት ነው ማለት ነው ከአባታችሁና ከእንጀራ እናታችሁ ጋር የኖራችሁት?
4 ዓመት፣ 5 ዓመት።
እንደዛ ነገር።
እንደዛ ይሆናል።
እንደዛ።
Okay። ትንሽ ዓመት ነው ግን actually ብዙ የሚባል አይደለም። እንደዚህ ስለነበራችሁ ብዙ እንትን ልትሉ ትችላላችሁ እንጂ so ከእናታችሁ ጉድለት በቃ ቅድም እንዳልኳችሁ ጉድለት የተሰማችሁና ያን ነገር fix ለማድረግ የጀመራችሁበትን ጊዜ ታስታውሳላችሁ? በጣም የተሰማችሁ ጊዜ አለ? እናቴ የት ሄደች ብላችሁ፣ ማነች ብላችሁ?
እንዳልኩ ቅድም father በቃ ምንም ነገር ቅር እንዲለን አይፈልግም። Even አንዳንድ ጊዜ ላይ ጓደኞቻችን ስለ እናታቸው ሲያወሩ ሰምተን ወይ ትምህርት ቤት፣ ቅድም እንዳልኩ ትምህርት ቤት ይዘዋቸው ሲመጡ ምናምን የሆነ ጥያቄ ስንጠይቀው የሆነ ያሳጣን ነገር ያለ ይመስለውና በቃ ብዙ ነገር ለማድረግ ይጥራል። ለእኛ ምን አንሷቸው ነው ቆይ ምናምን ወይስ ምን አሳጥቻቸው ነው የሚለውን ነገር ያስብና ሲጨነቅ ታየዋለህ፣ ያስታውቅበታል የዛን ሰዓት ላይ። ከዛ እንደዚህ አይነት ጥያቄ እንደውም ከጠየቅም ምናምን ነገር ኑ እስኪ ኬክ ቤት ኑ እስኪ የሆነ ብስኩት ምናምን ነገር ነበር የሚለን ላይ በዛም እንትን hide ለማድረግ ይሞክር ነበር ወይ ደግሞ ለማለፍ እና ቆይ አሁን ስራ ረፍዶብኛል ልወጣ ነው ምናምን ነገር ይለናል። ወይ እንደዚህ አይነት ነገሮች ብቻ ብዙ ጊዜ እንደዚህ አይነት ስሜት እንዲሰማን ስላደረገ አንዳንዴ የሆነ ያዘነ ይመስለናል ፊቱን ስታየው።
ስለዛ ጉዳይ ሲነሳ ማለት ነው።
ሲነሳ እና ያሳዘንነውም ይመስለንና አንዳንዴ እንተወዋለን፣ በቃ አናነሳውም እሱን issue። ከዛም አንጻር ነው ማናነሳው፣ ብዙ ጊዜ ቤት ውስጥ ማናወራው ከሱ።
የሚገርም ነው። በጣም የሚገርም ነው። ያኔ ለእሱም እናንተ ደግሞ አስባችሁ እንግዲህ በልጅነታችሁ ያ ደስ ይላል። ግን ትንሽ አውቃችሁ እሷን ከዛ lose አድርጋችኋት ቢሆን እንደዚህ ተመሳሳይ ላይሆን ይችላል። የተወሰነ ጊዜ አብሯችሁ ከእሷ ጋር ቢያንስ እስከ 5 ዓመት ምናምን ከቆያችሁ በኋላ እሷ ብትለያችሁ ከባድ የሚሆን ይመስለኛል። አይመስላችሁም? ያኔ በልጅነታችሁ ስለሆነ አታውቁም፣ የእናትነትም ስሜትም ብዙም አልገባችሁም ይመስለኛል። እና ያም አንዱ factor ሊሆን ይችላል። So ከዛ በኋላስ ከአባታችሁ ህይወቱ ያለፈው በምን አይነት ሁኔታ ነበር? መቼ ነበረ exactly?
ያው እንዳልኩ ቅድም ስራ በጣም ያበዛል። ስራ በጣም በጣም ስራ ያበዛል እና ከዛም አንጻር ይመስለኛል ትንሽ እንትን ይል ነበረ፣ ያመው ነበረ ምናምን ነገር። In detail አናውቀውም። Like ሆስፒታል ስንሄድ አይነገር፣ አሞታል ነው የምንባለው እንጂ ምኑን እንዳመሙ ምን እንደሆነ specifically አናውቅም። ከዛ ያው የመጨረሻ ዓመት ላይ 2010
እዞም ኣብዚ እኒኦ ቆልዑ ማለት እዩ ብዙሓት ሪኢኹምዎም ትኾኑ ኢኹም፣ መብዛሕትኦም ሪኢኹምዎም ትኾኑ ኢኹም። እና ኣብ እዮሃ ሚድያ ቀሪቦም ነይሮም እና ህይወት ታሪኮም ብጣዕሚ እዩ ንሕዝን፣ ካብ መጀመሪኦም መጨረሽኦም ማለት እዩ። እዛ ሰበይቲ እዚኣ ደቀይ ጠፊኦምኒ ኢላ እያ መፂኣ። መጀመርያ ቆልዓ 2 ዓመት እናሃለየ እቲ ሓደ ወዲ 8 ወርሒ ዝሃለየ እያ ተፈልያቶም። ካብኡ ምስ ኣቦኦም እዮም ዓብዮም። ኣቦኦም ብጣዕሚ እዩ መስዋእቲ ከፊሉሎም። ማዕረ 8 ዓመት፣ 7 ዓመት ሓዳር ተይገበረ ንደቁ ነዕበየ ተቐሚጡ እዩ ምሳቶም ማለት እዩ። ካብኡ ናይ ድሕሪ ግዜ ድሕሪ 8 ዓመት ንሓዳር ገይሩ፣ ሓዳር ገይሩ ድማ ምስ ሰበይቲ ኣቦ ፅጉም ስለ ዝኾነ ናብ እኖም እና ናብኡ እናተመላለሱ ይመሃሩ ነይሮም። ካብኡ ኣቦኦም ካብዚ ዓለም ምስ ተፈለየ ጠቕሊሎም ናብ እኖም ቤቶም ከይዶም ማለት እዩ። እኖም ቤቶም ድማ ካብዚ ዓለም ምስ ተፈለየት ናብ ናቦኦም ቤተሰብ ከይዶም። ዜሮ ዜሮ ዓዲ ኣቦኦም እዮም ዜሮ ዜሮ ዓብዮም ማለት እዩ። ድሕሪ ግዜ ግን እዛ ሰበይቲ እዚኣ ዳህያ ኣይትፍለጥ እዩ ነይራ። ኣዶኦም ምንታይ ከም ንላ እንታይ ከም ኾነት ምናምን ዳህያ ኣይውጋዕ ኣብቲ ገዛ። ድሕሪ ግዜ መፂኣ ኸዚ ማለት እዩ ናብ እዮሃ ሚድያ መፂኣ። ደቀይሲ ኣብ ሚድያ ሪኦዮም እየ፣ ዩቱበራት እዮም፣ ሽሞም ይተቐይር እምበር ደቀይ እዮም ምናምን ኢላ እሩ ኢላ በኽያ መፂኣ ማለት እዩ። ካብኡ ናይ እቶም ቆልዑ ከዓ ንመን እዮም ትፈልጥዎም ትኾኑ ኢኹም፣ ዩቱበራት እዮም። እዮብና ኣዲስ ዝበሃሉ ዘለዉ ቆልዑ ኣብዚ ፎቶ ክገብረልኩም ትፈልጥዎ ትኾኑ ኢኹም። እሳቶም እዮም ደቀይ ኢላ። ካብኡ ናይ እሳቶም ግን ምስ ቤተሰቦም ምስ ስድሮም ዝዓበዮም እሳቶም ደቃ ኣይኮኑና። መፂኣ ዜሮ ዜሮ እሩ ኢላ በኽያ። በቃ እቲ ሓደ በዓል ስራሕ እዩ፣ እቲ ሓደ ከምዚ እዩ። እቶም ቆልዑ እንተደራጀ እዮም ኣብ ንላዕለ ደረጃ ንበፅሑ እዮም እና ካብኡ ናይ ነይኮኑ ምስ ኣረጋገፀት እቲኣቶም ደሞ እቲ ታሪክ ናያቶም ምስ ሰምዑ እቶም ቆልዑ እቶም ትኽክለኛ ደቃ ደሞ እዚ ሚድያ ሪኦም ወይ ይመስለኒ፣ ቤተሰብ ሪእዎ ይመስለኒ። እሳ ሒዛቶ ንመፀት ፎቶና እቲ ምስኣቶም ነሎ ፎቶ ሓደ ኮይኑ ፀኒሑ ኣጋጣሚ ማለት እዩ። ምስኣል እውን ነይሩ ናብ ብቆልዖም ፎቶ፣ ምስቶም ቆልዑ እውን ናይ ቀደም ፎቶ ነይሩ ማለት እዩ። ካብኡ ናይ ኣንትና ኢና ትኽክለኛ ደቅኺ ኢሎም ናብ እዮሃ ሚድያ ቀሪቦም ነይሮም ካልኣይ ማለት እዩ። ኣንትና ኢና ትኽክለኛ ደቅኺ፣ ታሪክና ይመሳሰል እዩ፣ ዘውጋዕኩዮ ይመሳሰል እዩ፣ ኣቦና ይመሳሰል እዩ፣ እሱ እዩ በቃ ኣቦና እሱ እዩ፣ ታሪክና ፎቶና ኩሉሲ ናትና እዩ ገለ ኢሎም መፂኦም። ሰበይቲ ደሞ ኣይተቐበለትን፣ እንድዕታይ ካብ ምኾነት ቀስሞም ስብር ኣቢላቶም። ኣነ ግን ማለት እዩ ይቅርታ ዳኣ ግበሩለይ እምበር ከምዚ ንጥቕሚ ስራሕ ሒዞም እዮም ተደራጅዮም እዮም እሞ ደቀይ ክእልሽ ኢላ ንመፀት ኮይኑ ተሰሚዑኒ። ኣብ ስደት እያ ነይራ ይመስለኒ ብዝሮ ዝሮ ብብዙሕ ዓመታት ኢትዮጵያ ትነብር ነይራና። እዞም ቆልዑ ብጣዕሚ ቀስሞም ስብር ኣቢላቶም። ክንዲ ይቅርታ እዞም ደቀይ ኣደነተይ ስለ ዘይተዋፃእኹ ይቅርታ ኢላ ክንዲ ትሓቕፎም ቀስሞም ስብር ኣቢላቶም። ኣይቅበልና ንደቀይ ይኹን ተቐይሮም እኒኦም ኢላ። ታሪኩ እሱ እዩ ባዕሉ እኮ እዩ። ግን DNA ተይገበርኩ ኣይቅበል ኢናና ብጣዕሚ ገሪሙኒ ኣዶሲ። ምክንያቱ እቶም ቆልዑ እዚኣቶም ገና እዮም ኣብ ትምህርቲ ዓለም እዮም እኒኡ፣ ናብ ስራሕ ዓለም ገና እዮም ይኸዱን። ስለዚ ጥቕሚ ስለ ዘይብሎም ኮይኖም ተሰሚዑ፣ ጥቕሚ ስለ ዘይብሎም ድዮም ከምኡ ትብላ ኮይኑ ተሰሚዑኒና። ኣዶሲ ካብ ውላዳስ ጥቕሚ ትደሊ ድያ ኮይና? እንድዒ ድሕሪ ክንደይ ዓመት ረኺባቶምሲ ብከምዚ ዓይነት ገፅ ምቕባላ ብጣዕሚ ገሪሙኒ ማለት እዩ። እንዲያም ኣብ ብርኮም ወዲቓ ይቅርታ ክንዲዛ ኩሉ ዓመታት ኣደነተይ ሓላፍነት ስለ ዘይተዋፃእኹ ይቅርታ ኢላ ኣብ ብርኮም ወዲቓ ሓቒፋ ክስዕሞም እያ ትፅበ ነይራ። ኣነና ዜሮ ዜሮ ሳጊን DNA ይገበረኒ እምበር ኣይኣምንን ተቐይሮም እኒኦም ንሳቶም ይኾኑ ኢላ። ነቲኣቶም ነቶም እዮብና ኣዲስ ግን ብጣዕሚ እያ በኽያትሎም። በቃ ንሳቶም እዮም ደቂ ኢላ ፊቕ ኢላ እያ ሚድያ መፅያ በኽያ ማለት እዩ። እዚኣቶም ምስ ረእየት ግን ገና እዮም። እንድዒ ከመይ ኢላ ከ ኣመዛዚናቶም ብትኽክል እያ ከመይ ኢላ ኣመዛዚናቶም። ከዚ ኣዲስ ትብለላሲ ወዲ 20 ዓመት ወዲ 30 በርዝደዮም ስለ ዘኽብሩ ማለት እዩ። ወዲ 20 ዓመት ወዲ 30 ይኾን እዩ። ተወዳት ብኹር ወዳ ደሞ ወዲ 22 እዩ። ብጣዕሚ ኣፈላለኝዎም ብጣዕሚ ማለት እዩ። እና እንድዒ እንታይ እያ ደልያ መፅያ ነይራ ከመይ እዩ ነይሩ እቲ ነገሩ ገሪሙኒ። በስ ግን ኣደነት ከምዚ ድዩ? ኣደነት ሲ ኣዶስ ሕመም ዕወር ሃፍትም ድኻ ከም ትሓቕፎካ እዩ ንፈልጥ ኣነ ከም ትሓቕፎካ እዩ ንፈልጥ እና ብቻ ግን ብጣዕሚ ገሪሙኒ። ብጣዕሚ ከዓ ይሕዝንቶም ቆልዑ በቃ ቀስመም ስብር ኢሉ ማለት ሲ ህይወት ታሪኾም ዘዕወይዎስ ካብቲ ናብቲ ካብቲ ናብቲ ካብ ቤተሰብ ናብ ቤተሰብ ካብ ቤተሰብ ናብ ቤተሰብ ስለ ዝኾነ ከዚ ደሞ ተስፋ ገይሮም ዝመፅዎ ነገር ደሞ ብከምዚ ገፅ ክትቅበሎም ናሃለየት ብጣዕሚ እዩ መሕዘንና።